አንድ ሰው ለ2 ሳምንታት ያለ ምግብ፣ ለጥቂት ቀናት ያለ ውሃ እና ለደቂቃዎች ያለ አየር መኖር ይችላል። ግን ከመጠኑ ካለፈ እንደምናውቀው ይሞታል። ግን ያለ ፀሐይ ምን ያህል ጊዜ መቆየት ይችላል? ፀሐይ አለመኖሯ ብዙ ችግር ሊፈጥር ይችላል። ከመመልከታችን በፊት የቻናሌ ቤተሰብ በመሆናችሁ አዲሶች እንኳን በደህና መጣችሁ። ከስር የምትገኘዋን የ subscribe ምልክት በመጫን ይህን ቻናል ይደግፉ። ምሳ ሰዓት ወይም ከሰዓት ወደ ውጭ ወጥታችሁ ፀሐይ አቃጠላችሁ። ውይ ዛሬ ፀሐይ ከነ ልጆቿ ነው የወጣችሁ ብላችሁ ተማራችሁ ታውቃላችሁ? ሆኖም ለቀናት ዝናብ ሲዘንብ ያ ሙቀት ይናፍቃችኋል። ግን ፀሐይ ልክ በድንገት እንደ ማብራት ካቆመች ምን እንደሚሆን አስባችሁ ታውቃላችሁ? ምናልባት ቶሎ ወደ አይምሯችሁ የሚመጣው መጀመሪያ ነገር ሙሉ ለሙሉ ጨለማና ቀዝቃዛ ሁኔታ ይሆናል። እውነት ነው፣ ግን ያ ምን አይነት አሰቃቂ ክስተት እንደሚሆን እንኳ መግለጽ በጣም ከባድ ነው። ምክንያቱም ውሎ አድሮ የሰው ልጅ ወደ ሞት መቅረቡ አይቀርም። አሁን የምንመለከተው አንዳንድ ሳይንቲስቶች ምናልባት ሊከሰት ይችላል ብለው የገመቱት ነው። ፀሐይ አገልግሎቷን ካቆመች በኋላ ባሉት ጥቂት ደቂቃዎች ውስጥ ሕይወት እንደተለመደው በምድር ላይ ይቀጥላል። ምክንያቱም የፀሐይ ብርሃን ራሷ አሁንም ወደ ፕላኔቷ እየተጓዘች ነው። ግን ከ8 እስከ 9 ደቂቃ በኋላ ጨለማ በመላ ምድሩ ይነግሳል። አንድ ሰው ያጠፋ ነው የሚመስለው። መላው ፕላኔት በጨለማ ውስጥ ወደቀ። በፓርክ ውስጥ እየተዝናኑ ያሉ ቤተሰቦች፣ ፀሐዩ የሞቀ ያሉ ሰዎች፣ እኩለ ቀን ላይ ለእግር ጉዞ የሚወጡ ማንኛውም ሰው ሁሉ የድንጋጤ ስሜት ላይ ነው። ስለ ጨረቃ ብርሃን እርሱት፣ ምክንያቱም የፀሐይ ብርሃን ስለሌለ ጨረቃን አሁን ማየት አይቻልም። ፀሐይ የለችም፣ ጨረቃም የለችም። አሁን የምታዩት በቢሊዮኖች የሚቆጠሩ ከዋክብት በሰማይ ላይ ሲያበሩ ነው። እስቲ አስቡት። የእጅ ሰዓታችሁን ስትመለከቱ ከጠዋቱ 7 ሰዓት ነው፣ ግን ሰማዩ ጨለማና በከዋክብት እየተሞላ ነው። ከዚህም በላይ የፀሐይ አለመኖር በምድር ionosphere እና መግነጢሳዊ መስክ ላይ ለውጦችንና ውዝግቦችን ሊያስከትል ይችላል። እስካሁን ድረስ ሌሎች ፕላኔቶች አሁንም በሰማይ ላይ ይታያሉ። በሰዓቱ ሳይንቲስቶች እና ሌሎች ግለሰቦች ምን እንደተፈጠረ ለማወቅ ይፍጨረጨራሉ። ሁኔታው ከተከሰተ ከአንድ ሰዓት በኋላ ሁሉም ሰው ያለበትን ሁኔታ ሲያውቅ ሰዎች በሰላምና ጸጥታ ለመደሰት ወሰኑ። ይሁን እንጂ በሚያስደንቅ ሁኔታ ሀዘን ይሰማቸዋል። ይህ የተፈጠረው የፀሐይ ብርሃን ስሜትን ለማሻሻል ስለሚሰራ ነው። ስለዚህ ይህ ከሌለ ሰዎች ድብርት ውስጥ መውደቅ ይጀምራሉ። በመገናኛ ስርዓቶች ላይ ችግር የሚፈጥር አንዳንድ የኤሌክትሪክ መቆራረጦች አሉ። የፀሐይ ሶላር ሲስተሞች አሁን ጊዜ አልፎባቸዋል። ነገር ግን በአጠቃላይ ኤሌክትሪክ መስራቱን ቀጥሏል። መብራቱም እስኪጠፋ ድረስ ከተሞች መብራታቸውን ይቀጥላሉ። የዓለም ሙቀት መጠን በበርካታ ዲግሪዎች እየቀነሰ ይሄዳል። የፕላኔቱን ለማሞቅ ምንም የፀሐይ ብርሃን የለም። ነገር ግን የምድር melting core ውስጠኛውን ክፍል እያሞቀው ነው። በተጨማሪም የ greenhouse ተጽዕኖ ቢያንስ በመጀመሪያዎቹ 24 ሰዓት ውስጥ የሙቀቱን መጠን በከፍተኛ ሁኔታ እንዳይቀንስ ያደርጋል። አንድ ቀን አለፈ፣ እናም ፀሐይ አሁንም አልተመለሰችም። ባለስልጣኖች በኪሳራ ላይ ናቸው እና ሁኔታውን መቆጣጠር አይችሉም። ዘረፋና ሁከት የሲቪል ማህበረሰቡን በማስደንገጥና ግራ በማጋባት ላይ ነው። በጣም ከሚያስጠላው ነገር አንዱ photosynthesis በ24 ሰዓት ውስጥ መቆሙ ነው። በዚህ ሂደት እጽዋት ኦክስጂን ለማምረት ውሃ፣ ንጥረ ነገሮችና ካርቦን ዳይኦክሳይድ እንዲሁም በዋነኝነት የፀሐይ ብርሃን ያስፈልጋቸዋል። ብዙም ሳይቆይ በምድር ላይ ያሉ ሁሉም ሕይወት ያላቸው ፍጥረታት በኦክስጂን መቀነስ ምክንያት መቸገር ይጀምራሉ። በጥቂት ቀናትም ውስጥ የሙቀት መጠን 30 ዲግሪ ፋራናይት መቀነስ ጀመረ። ሌሎች በሙቀት ላይ የተመሰረቱ ረቂቅ ተዋሲያንና ተክሎች ይሞታሉ። በሳምንትም ውስጥ የፕላኔቷ ላይ ያለው አማካይ ሙቀት መጠን ከዜሮ በታች ይወርዳል። ምናልባት ብዙዎቻችሁ ብዙ ሰዎች በክረምቱ በጣም ቀዝቃዛ በሆኑባቸው አካባቢዎች ምንም ሳይሆኑ ይኖሩ የለም ልትሉ ትችላላችሁ። ለምሳሌ በሳይቤሪያ። ግን ችግሩ እሱ ሳይሆን የሙቀት መጠኑ እየቀነሰ መምጣቱ ነው። አብዛኛዎቹ እጽዋት በበረዶ ምክንያት ጠፍተዋል እና ሙቀት አፍቃሪ እንስሳት ከትንሽ ጊዜ በኋላ መጥፋት ጀመሩ። መላው ፕላኔት ማለት ይቻላል አሁን በበረዶ ተሸፍኗል። ማንም በዚህ ሁኔታ አሸናፊ ሊሆን አይችልም።
አንዳንድ ትልቅ ዛፎች ለ2 ተጨማሪ አስርተ ዓመታት መኖር ይችላሉ፣ ምክንያቱም በውስጣቸው ብዙ ስኳርና ሜታቦሊዝም ስላለ። ነገር ግን የፀሐይ ብርሃን ባለመኖሩ ኦክስጅንን ማመንጨት አይችሉም። ሰዎች ቅዝቃዜንና ከምግብ እጥረት ለመትረፍ መጠለያ ይገነባሉ። ሰዎች በሕይወት ለመቆየት ከመሬት በታች ቤቶችን ገንብተው መኖር ይጀምራሉ። ይህ የምድር ውስጥ ሙቀት እንዲያገኙ ያደርጋል። ደስታ የራቀው ዓመታዊ የምድር ገጽ ከዜሮ በታች 100 ዲግሪዎችን ይቀዘቅዛል። በዚህ ጊዜ ፕላኔታችን በማይታመን ቅዝቃዜ ውስጥ እንኳ ሊተርፍ የሚችሉ አንዳንድ የባክቴሪያ አይነቶችን ታስተናግዳለች። ነገር ግን በምድር ላይ ያሉ ሌሎች የህይወት አይነቶች ተጠርገው ጠፍተዋል። በምድር ላይ ያለው አብዛኛው የተረፈው ህይወት አሁን የሚገኘው በጂኦቴርማል ምንጮች አጠገብ እና በውሃ ስር ብቻ ነው። በዚህ ጊዜ ባህሮችና ውቅያኖሶች ቀዝቅዘዋል፣ በውስጡም ውሃ ይገኛል። በዚህ ጊዜ በፕላኔቱ ላይ ምንም አይነት ህይወት እንደሌለ ገምት። ነገር ግን ፕላኔቷ ላይ ራሱ ምን ያጋጥማት ይሆን? የቤት ዋጋ ወርዷል። ስለዚህ አሁን በመጨረሻ በምርጥ ከተማ ቤት ይኖራችኋል። ምናልባት እስከዛ በህይወት ከኖራችሁ። ምድር በፀሐይ ዙሪያ በሰዓት 67,000 ማይል በማይታመን ፍጥነት ትዞራለች። ነገር ግን ፀሐይ የስበት ኃይሏ ካቆመስ መስመሯን ጠብቃ መንቀሳቀስ አትችልም። ከሌሎች ፕላኔቶች ጋር እርስ በርስ ልትጋጭ ትችላለች። ይህንን በምሳሌ ለመመልከት እንሞክር። አንድ ሰው እግሩ ላይ ገመድ አስሮ ከአንድ ከፍታ ቦታ ወደ መሬት ይዘላል። አየር ላይ ተንጠልጥሎ መሬት ላይ ያለ አንድ ነገር ይይዛል። ገመዱ በጣም ይወጠራል። የያዘውን ነገር ሲለቀው በጣም በፍጥነት ወደ ላይ ይወነጨፋል። በተመሳሳይም ምድር ላይ የሚፈጠረው ይህ ነው። ምድር ያለዚህ ኃይል አንድ ቦታ መንቀሳቀስ አትችልም። ታዲያ የፕላኔታችን መጨረሻ ምን ይሆን? ከ43,000 ዓመት በኋላ ምድር በአልፋ ሳንታውሪ አቅራቢያ ትሆናለች። ወደ ጥቁርነት መለወጥ ትጀምራለች። ምድር በአስትሮይድ፣ ኮሜቶች እና ጨረሮች ልትደበደብ ትችላለች። መጨረሻው አስደሳች አይሆንም። ያም ሆኖ ፀሐይ መስራት ካቆመች የምድራችን የወደፊት ዕጣ ፋንታ በህዋ ላይ ወደማያስደስት ሁኔታ ይቀየራል። ይህ ሁኔታ ግምታዊ እንደሆነና መነሻውም ምን ይፈጠራል የሚል መሆኑን አትዘንጉ። ይልቁንም የአስተሳሰብ ሙከራ አይነት ነው። የምድር የወደፊት ዕጣ ፋንታ በተመለከተ ከፀሐይ ጋር በጥብቅ የተቆራኘ ነው። ከ2 ቢሊዮን ዓመታት በኋላ ፀሐይ ግዙፍ ትሆናለች። ሜርኩሪ እና ቬነስ ይዋጣሉ እና ምድርና ማርስ ብዙ ሺህ ዲግሪዎች ይሞቃሉ። ታዲያ አሁን ፀሐይ ምን ያህል ጥቅም እንዳላት አያችሁ? እጅግ በጣም ብዙ ጥቅም ያላት የተፈጥሮ አካል ናት። ታዲያ ፀሐይ ድንገት ባትኖር እናንተን ይበልጥ የሚያስጨንቃችሁ ምንድን ነው? ጨለማው፣ ብርዱ ወይስ የማይታወቅ ፍርሃት? በ5 ሴኮንድ comment ላይ ጻፉልን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ጻፋችሁ? በጣም ጥሩ። ይህንን አይን የሚከፍት ቪዲዮ ለጓደኞቻችሁ share በማድረግ ያካፍሉ እና ከተገረማችሁ like ማድረጋችሁን አትርሱ። ሌሎች ብዙ አስገራሚ እና ደስ የሚሉ ቪዲዮዎች በቻናላችን እንዳሉ አይዘንጉ። ስለዚህ ምንም አዲስ ነገር እንዳያመልጣችሁ ቀዩን የ subscribe ምልክት ይጫኑ። በቀጣይ ቪዲዮ አገኛችኋለሁ። ቻው።